ገብርኤል በሰማይ ኤልሳቤጥ በምድር፣ ገብርኤል በሰማይ ኤልሳቤጥ በምድር፣ ይመሰክራሉ ድንግል ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር።
ማንም አይልም። 12ታችሁ ሁላችሁም ንጹሐን አይደላችሁም፣ አንዱ ሰይጣን ነው። እኔን ነው ጌታ እነ ጴጥሮስ ሲሉ ወደ መጨረሻ የቆየን እንግዲህ እኔን ነው። ጌታ ምን ይለዋል? አብርሃም እኔም እንዲህ ደሜ ደርቆ ከዚህ በኋላ እንደገና ደግሞ ለዛሬ ዓመት ሌላ ዓመት ቀጥሮ እግዚአብሔር መጥቶ እኔ ልጅ ወልጄ ልታቀፍ ወይ ጉድ ብላ ወደ ጓዳው ገብታ ስትስቅ ከድንኳኑ ባፋ ያለው እግዚአብሔር ምን አለ? ሳራ ለምን ሳቀች አብርሃም ሆይ አለ። ነይ በላት። ሳራ መጣችና ለምን ሳቅ ሲላት ይስሐቅ። የትምህርታችን ርዕስ የሚሆነው ኢትፍርሂ እስመ ሰምዐ እግዚአብሔር አውያቶ ለሕፃንኪ። እስኪ በሉ፣ ኢትፍርሂ በሉ። እስመ ሰምዐ እግዚአብሔር አውያቶ ለሕፃንኪ። እግዚአብሔር የሕፃኑን ጩኸት ሰምቷልና በሉ እንጂ።
እግዚአብሔር የሕፃኑን ጩኸት ሰምቷልና
አትፍሪ።
አትፍሪ።
እግዚአብሔር በአንድም በሌላም ስጋትና ፍርሃት ውስጥ የወደቀውን ማንነታችን በዛሬው ዕለት በሰማዕቱ ስም በዚህ ቅዱስ ቦታ አትፍሩ ብሎ ከፍርሃት እንዲገላግለን መልካም ፈቃዱ ይሁን። አንዲት እድለኛ ሴት በችግሯ ጊዜ እግዚአብሔር ያልተለያት ሴት ናት ይህን ድምፅ የሰማች። ኦሪት ዘፍጥረት ምዕራፍ 21 ተራ ቁጥር 17 ላይ እግዚአብሔር የብላቴናውን ጩኸት ሰምቷልና አትፍሪ፣ አይዞሽ፣ ሕፃኑንም አንሺው እያለ መጽሐፍ ቅዱስ በሳራ አገልጋይ በአጋር ሕይወት ውስጥ ያለፈውን ሕይወት ወደኛ መልሰን እንድንማርበት የተጻፈ የመጽሐፍ ቅዱስ ቃል ነው። አይዞሽ የተባለች በአጋጣሚ የአብርሃም ሚስት ሳራ ጨክና ጨቅላ ሕፃን አስይዛ ከቤቷ ያስወጣቻት ስደተኛ ሴት ናት። አይዞሽ ያላት የእግዚአብሔር መልአክ አይዞሽ አትፍሪ፣ እግዚአብሔር ከአንቺ ጋር ነው ብሎ ያጽናናት የእግዚአብሔር መልአክ ነው ይህን ቃል የሚናገረው። በጊዜው ግን መረበሽ ልጅ ይዛ ጫካ ላይ ሰፈር ከሌለበት የአራዊት ድምፅ እንጂ የሰው ድምፅ ማይሰማበት ምድረ በዳው ላይ ሆና እያለቀሰች የያዘችውን ጨቅላ ሕፃን እቅፏ ላይ ያለውን የሚበላ ጠፍቶ የሚጠጣም ውሃ ጠፍቷል። ምድረ በዳው ላይ ጫካ ሆነባትና ልጄ ከደረቴ ላይ እቅፌ ላይ ድርቅ ሲል ባይኔ አላይም ብላ አንድ ጠንካራ ወርዋሪ ሩጦ ወርውሮ ከሚያደርስበት ጽኑ ሸክም የተሸከመ ሰው ሂዶ ከሚያርፍበት አካባቢ ከፊት ለፊት ከአንድ የክትክታ ዛፍ ስር አስቀመጠችና ልጇን እሷ ፊት ለፊት እያየች በርቀት ማልቀስ ጀመረች ነው የሚለው። እንዲህ የምታለቅሰው ግብፃዊት ሰራተኛ የአብርሃም ሚስት የሳራ አገልጋይ አጋር የምትባል አገልጋይ ሴት ናት። በአብርሃም ቤት ውስጥ የምትኖር የቤቷ ሰራተኛ ናት። ልጅ ያገኘችው እንዴት ነው ስትሉ ሁለት ነገር ነው። ኦሪት ዘፍጥረት ምዕራፍ 16 እና ኦሪት ዘፍጥረት ምዕራፍ 21 ሁለቱን ምዕራፎች ቤት ገብታችሁ ስታነቧቸው ሙሉ ታሪክ ታገኛላችሁ። ኦሪት ዘፍጥረት ምዕራፍ 16 እና ምዕራፍ 21። በዚህ የመጽሐፍ ቅዱስ ክፍል ውስጥ የሳራና የአብርሃም የአጋር ታሪክ ተመዝግቧል። በጣም በሚያሳዝን ሁኔታ በዚህ ዘመንም ቢሆን ሰው ለቤት ሰራተኛው ያለው ክብር ወርዶ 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 አልቋልና እሱንም ዳሰስ አድርገን የምናይበት ነው። እግዚአብሔርን ያስተምራል። በሚያሳዝን ሁኔታ እቺ ሴት ከአብርሃም ቤት ወጥታ የሄደች ሴት ናት። ሳራ ናት ያባረረቻት። እንደሚታወቀው ሳራ ደግ ሴት እንደሆነች ተጋቢዎች ጋብቻቸውን ሲፈጽሙ የማንና የማን ጋብቻ ያድርገው ነው የሚባሉ?
የአብርሃምና የሳራ።
በሉ እንጂ።
የአብርሃምና የሳራ።
ሰርግ አትጠሩም አይደል? ሰውም ክፉ ነው። ሰርጉን በድብቅ ነው አይደል የሚያደርገው? አዎ፣ ሁሉም ሰው ዝም ብሎ ሲጠብቅ ከርሞ እናንተ ሰርግ ጠርቶን እንበላለን ስትሉ ኮሮናን ምክንያት አድርጎ ወልዶ ልጅ አዝሎ የምታገኙት አይደል የሚበዛ እንዴ? እና እናንተ ሰርግ የሚጠራም ጠፍቷል ዘንድሮ። በእርግጥ የሚያገባውም ትንሽ ነው፣ ቢያገባም ያው ተደብቆ ነው የሚያገባው። እናንተ ልጅ ይዞ ነው የምታገኙትና የማን ጋብቻ ያድርገው በሉ እንጂ የአብርሃምና የሳራ ጋብቻ ያድርገው ተብሎ ትዳራቸው ራሱ አዳዲስ ትዳሮች በአብርሃምና በሳራ ሕይወት ውስጥ ሲመረቁ ይኖራል። እስኪ ይህንንም እንመለከተዋለን። ነገሩ እንዲህ ነው። አብርሃም እንደሚታወቀው የአብርሃም ሚስት ሳራ ልጅ ሳትሆን መካን ሆና ረዥም ዓመት የቆየች ናት። አብርሃም ይስሐቅን የወለደ 100 ዓመት ሲሆነው ነው። በስንት ዓመቱ ልጅ አየ? በ100 ዓመቱ። በጣም ትልቅ እምነት ነው። የእግዚአብሔር ቤተሰቦች ትልቅ በረከት ያለበት የመጽሐፍ ቅዱስ ክፍል ነው። አእምሯችን እንዴት ሊሆን ይችላል ብለን ልናስበው የምንችል በጣም ትልቅ ነገር ነው እና ታሪኩ 16 ላይ ሲጀምር ከግብፅ ያመጣት ለሳራ ሰራተኛ ብሎ ያመጣት ሴት ናት አጋር ማለት። ታዲያች ሴት ሳራን እያገለገለች እያለች ቢባል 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 ሳራን እግዚአብሔር ልጅ ከመስጠት ዘገየ ነው የሚለው። ሳራ መውለድ ትፈልጋለች፣ ልጅ ግን የለም። አብርሃምና ሳራ ከተጋቡ ረጅም ዓመቱ ነው። አብርሃም እድሜው የ100 ዓመት ሽማግሌ ሲሆን በተለይ 75 ዓመት ወደ 80 ዓመት እየሆነው ሲሄድ እድሜው እየገፋ ሲሄድ በቃ ልጅ እንደማይወልዱ ተስፋ እየቆረጠ ሲሄድ ሳራ ግን ምን አለች? ምናልባት ችግሩ ልጅ መውለድ የተሳነኝ እኔ ከሆንኩኝ አብርሃም ዘር ሳይተካ ሊሞት ነው አለች። እኔ ከሆንኩስ ልጅ መውለድ ማልችል፣ አብርሃም እኮ መውለድ አለበት አለች ሳራ። በእኔ ምክንያት ልጅ ሳያይ ዘር ሳይተካ የአብርሃምን ርስት የሚወርስ ልጅ ጠፍቶ አብርሃም ሳይወልድ ሞተ ከሚባል እስኪ አንድ እድል ልስጠውና እኔ መውለድ ካልቻልኩ እግዚአብሔር የሚወደው አብርሃም ዘር ተክቶ ይለፍ ልፍቀድለት አለች። እና አብርሃምን ምን አለችው? ጌታዬ አለችው። ማን ነው የምትለው?
ጌታዬ።
ጌታዬ። የተከባበሩበት ትዳር ነው። ጌታዬ አብርሃም እኔን እግዚአብሔር ዘጋኝ ነው የሚለው መጽሐፍ ቅዱሱ ስታነቡት። እኔን እግዚአብሔር ምን አለኝ አልኳቸው? ነጠላው መጽሐፍ እኔን እግዚአብሔር ዘጋኝ፣ ማኅፀኔ ዝግ ነው፣ ላንተ ግን እግዚአብሔር ልጅ እንደሚሰጥህ እርግጠኛ ነኝ። ስለዚህ ዘር ሳትተካ እንዳታልፍ፣ በዛውም ያንተ ልጅ የኔ ልጅ ነው። ያንተ ልጅ የማን ነው? የኔ ነው። ስለዚህ ውለድ ፈቀደችለት። እንዴት ነው የምወልደው? ባለቤቴ እኮ አንቺ ነሽ። እግዚአብሔር ልጅ መስጠት ከፈለገ ለእኔ ያንቺን ማኅፀን ለመክፈት ለእግዚአብሔር የሚሳነው ነገር የለምና ተረጋጊ፣ ጠብቀናል። ሳንወልድም መሞት ፈቃዱ ከሆነ ይቅር አለ። እንዴ ይከለክላል እግዚአብሔር የማይጠቅም ከሆነ። በተለይ የቀደሙ እናቶች ጸሎታቸው ጥርት ያለ የእነ አቡነ ተክለ ሃይማኖት እናቶች ሲጸልዩ ጌታ ሆይ ሃይማኖቱን ማያከብር አንተን ማይፈራ ለእኛ ማይታዘዝ ከሆነ ማኅፀኔን ዝጋው ነው። ዝም ብሎ ልጅ ስጠኝ አይደለም፣ አጥርተው አስተካክለው ነው የሚለምኑት። የሳሙኤል እናት ሐና በቤተ መቅደሱ ሁልጊዜ ታለቅስ ነበር። ሕዝቡ ወደ ቤት ግቡ ተብሎ ወደ ቤቱ ከሄደ በኋላ የሳሙኤል እናት ሐና ግን ቁማ ትቀር ነበር። ይህን ሕንፃውን ተደግፋ ቁማ ትቀራለች። ሕዝቡ ሂዱ ተብሎ ሄዷል። እሷ ግን ከቤተ መቅደሱ እንደውም አንድ ቀን ኤሊ ካህኑ አያትና ስትጸልይ ደግሞ ጮክ ብላ አትጸልይም፣ ከንፈሯን በማነቃነቅ ነበርና እቺ ሴት ሰክራለች እንዴ ብሎ ካህኑ ደግሞ ይባስ ብሎ ስካርሽ እስከ መቼ ነው የሚለቅሽ አላት። ከህዝቡ ተለይታ ከቤተ ክርስቲያን የቀረች የሰፈሩ ክፉ ነገር መሯት ነበረ። ሐና መቅደሱ ይሻላል ብላ ከዚህ ስትቀር ደግሞ ያልሆነ ወሬ ከዚህ መጣባት። በጣም ከባድ። አንዳንድ ጊዜ እኮ በቃ ፖለቲካው ምኑ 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 አስጠልቶ ቤተክርስቲያንም ስንመጣ ደግሞ ሌላ የባሰ ችግር የምናይበት ሰፈር ያሉ ሰዎች በንግግርም በተግባርም ነፍሳችን አሰቃይተዋል። እረፍት ፈልገን ስንመጣ ከዚህም ደግሞ ይሁዳን የሚመስሉ ሰዎች እዚህም ደግሞ የሚያስቀይሙን ሰዎች አይጠፉም። በነገር ሁሉ መድኃኔዓለም በቸርነቱ አይለየን።
የእግዚአብሔር ቤተሰቦች ያስበው። ይሁዳን አይታችሁ ከሆነ በጣም በሚገርም ሁኔታ ይሁዳ ኃጢአተኛዋ ሴት ራሷን በኃጢአት መጽሐፍ ቅዱስ ሚላት ማርያም ኃጢአተኛዋ ማርያም ሚላት ሴት እናንተ የምታውቋት የትኛዋ ማርያም? መገለጫዋ ኃጢአተኛዋ ማርያም ተብላ የተገለጠች ሴት ናት። እቺ ሴት ሽቶዋን ሁሉ ገዝታ ለእግዚአብሔር ሰጥታ ያን የኖረችበትን የዝሙት ሕይወት ረግማ ንስሐ ከገቡ ኃጢአትን ያስተሰርያል ወደሚባለው ገንዘቧን ይዛ መጣ። ሁሉን ነገር ይዛ መጣ። በክርስቶስ እግር ስር ገንዘቧን ሁሉ አፍሳ የገዛችውን ሽቶ ስታርከፈክፈው ይሁዳ ቀና። እንዴት ችግረኞች ቢካፈሉት ይህን እንዴት እች ሴት እዚህ እንዴት ታደርጋለች ብሎ ይሁዳ ጉረመረመ። ከዚህም ሆኖ የሚያጉረመርሙ ሰዎች አሉ። በእርግጥ በአብዛኛው የይሁዳን ታሪክ እንደምታውቁት ቃል እግዚአብሔር እንኳን ሲማር አያደምጥም ነበር። ዝም ብሎ ቁጭ ይላል፣ ግን አይሰማም። ችግር ነበረበት። ሲሰርቅም ሐዋርያት እንደዚህ ሐዋርያት ከገሊላ የተመረጡ ናቸው። ገሊላ ናዝሬት የሚባሉት ደግሞ ጠረፍ ናቸው፣ ጫፍ ላይ ናቸው። እና እነዚህ የገጠር ናቸው ብሎ ከገጠር የመጡ ናቸው የገሊላ ሰዎች ማለት። ይሁዳ ብቻ የከተማ ደቀ መዝሙር ነው። የከተማ ልጅ ከከተማ የተጠራ ይሁዳ ነው። ገንዘብ ወዳጁ ይሁዳ ከከተማ መጥቶ ገንዘብ ሲሰርቅ እነዛን አያውቁብኝም ይንቃቸው ነበረ። አስቆሮት የምትባል ትንሽዬ ከተማ የመጣ ነው ይሁዳ። እነዚህ ደግሞ ገሊላ ገጠሩ ላይ የተመረጡ ናቸው። ይንቃቸው ነበር። ሲሰርቅ ራሱ ከፊታቸው ምንም አይመስለውም፣ ይንቃቸው ነበረ አብሯቸው እያለ እያንዳንዱ ነገር ክርስቶስ ራሱ እኮ እስከ መጨረሻው ንስሐ እንዲገባ እያለ ሐዋርያትን ሰብሰብ ያደርግና ከመካከላችሁ አንዱ ሰይጣን ነው ይላል። ምንድን ነው?
ሰይጣን ነው።
አዎ ሐዋርያት እኔን ነው እኔን ነው ጌታ ሆይ እኔን ነው ይላሉ። መቼስ ከእናንተ መካከል አንድ ሰይጣን ይታየኛል ብል ሁሉም ይረብሻል። ያውም ክርስቶስ ነው። ከመካከላችሁ አሐዱ እምኔክሙ ሰይጣን አለ። ከመካከላችሁ አንዱ ሰይጣን ነው። ይፈራሉ፣ ይደነግጣሉ። ይሁዳም እኔስ ዝም ብዬ ብቀር ይጠረጥረኛል ብሎ ምን ይላል? እኔ ነኝ እንግዲህ ይላል። እሱም አብሮ ማለት ነው። ሌብነቱን እኮ ያውቀዋል፣ ሰይጣንነቱን እኮ ያውቀዋል። ከመካከላችሁ አንዱ ሰይጣን ነው ይላል እግዚአብሔር። እጁን አይቀስርም፣ ማንም አይልም። 12ታችሁ ሁላችሁም ንጹሐን አይደላችሁም፣ አንዱ ሰይጣን ነው። እኔን ነው ጌታ ሆይ እነ ጴጥሮስ ሲሉ ወደ መጨረሻ የቆየን እንግዲህ እኔን ነው ይላል። ጌታ ምን ይለዋል? አንተ አልክ። እስኪ በሉ አዎ አንተ አልክ ይለዋል። እና እኮ መጨረሻ ላይ ራሱ በስቅለቱ ሰዓት ይሁዳን በሚሰቀልበት ሰዓት ሰይጣን ምን እያለ የነገረው የነገረው አልገባው ሲል ከደብረ ዘይት ድንጋዮች እግዚአብሔር አዘዘና በይሁዳ ላይ በጭንቅላቱ ላይ ዙረው የደብረ ዘይት ድንጋዮች ይሁዳን እንዲመሰክሩበት አድርጎ ድንጋዮች አፍ አውጥተው በይሁዳ ላይ ሲመሰክሩ ምን አለ? ዛሬስ ደግሞ የመተተኛ ብሎ ብሎ ክርስቶስን ነው መተተኛ የሚለው። ሎቱ ስብሐት ለመድኃኔዓለም። ዛሬስ ብሎ ብሎ ደግሞ የመተተኛ ደንጊያና እንጨት በእኔ ላይ ማናገር ጀመረ። ባማኝ ያግኘኝ ብሎ በእግሩ እንዲህ ቃጦት ወጣ መድኃኔዓለም። ባማኝ ታገኘኛለህ ብሎ ክርስቶስን እግሩን አንስቶ እንዲህ ይሁዳ በድፍረት በክርስቶስ ላይ እግሩን አንስቶ ክርስቶስን ቃጦት ወጣ ነው የሚለው። ምንድን ነው ያኮን? ይሄን ነው ዳዊት በመዝሙሩ አስቀድሞ ገና ይህ ቃል ከመፈጸሙ በፊት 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 በትንቢት ምን ብሎ ተናገረ? በጣም በሚገርም ሁኔታ እንጀራዬን የበላ ተረከዙን በላይ ላይ ያነሳብኛል። አያችሁ፣ ስለ ይሁዳ የተቀመጠ ትንቢት ነበረ። ይሁዳ ፈጽሞት ወጣ። በጣም በሚገርም ሁኔታ ግን ይሁዳ በሚያሳዝን እንቅስቃሴው ክርስቶስም ስለሚታዘበው ብዙ ጊዜ የምነግራችሁ ታሪክ ነው። አንድ ቀን እንዲሁ መንፈሳዊ ሕይወቱን ስለሚያውቀው ክርስቶስ ተማሪዎቹን አስከትሎ ሲሄድ ይሁዳም አብሮ አለ። እስኪ መንፈሳዊ ጥጋቸውን ብስለታቸውን ልረዳው ልየው እስኪ በተግባር ሰውም ይወቅለት ብሎ ቤተ መቅደስ ምንሰራበት ድንጋይ ተሸከሙ ይላቸዋል መድኃኔዓለም። ምን ምንሰራበት? አቤት አዎ፣ ወይም ተሸከሙ ሲለው እሺ ብለው ትልቅ ድንጋይ ተሸክመው ይከተሉታል።
ቤተ መቅደስ።
ይሁዳ ግን መቅደስ መስራት ዓላማው አይደለምና ደስ አላለውም። ጠጠር ይዞ አብሮ ይከተላል። ምን ይዞ? አባል እኮ ነው። ከ12ቱ ሐዋርያት መካከል አንዱ ነው። ከማህበሩ ውስጥ አንዱ ነው።
የመቅደሱ መስሪያ ሲባል ትንሽ ጠጠር ይዟል። እቺ ለምስጋናም ለክስም አትመች ማለት ነው። ትንሽ ጠጠር ይዟል። ክርስቶስ ዞር ብሎ ሲቃኛቸው ሁሉም ላባቸው ጉርድ ጉርድ፣ ትንፋሻቸው ቁርጥ ቁርጥ ሲል፣ ይሁዳ ግን ጠጠር ይዞ ከኋላ ተሰልፏል። ደከማችሁ ልጆች? አዎ ጌታ ሆይ። ራባችሁ? ርቦናል ጌታ ሆይ። በሉ የተሸከማችሁትን ድንጋይ ባርኬዋለሁ አለ። መድኃኔዓለም የተሸከምነውን ሁሉ ይባርክልን። አሁን በጣም የተሸከምነውና የምናውቀው ነገር ብዙ ነው። መባረክ ነው የቀረው። እስኪ ባርከው ግን ድንጋይ ነው። የሰማነውን እስኪባርክልንና በዛ ሕይወት ውስጥ እስከምናልፍ ድረስ በጣም ችግር ነው። የተሸከማችሁትን ባርኬዋለሁ፣ ድንጋዩም ዳቦ ሆኗል። ስትበሉ ግን የራስ የራሳችሁን ብሉ አለ መድኃኔዓለም። የማንን? አዎ፣ የሰውን ባይናችሁ እንኳን ዞር ብላችሁ እንዳታዩ። በጣም ደስ የሚለው ክርስቶስ የይሁዳን ደንጊያም ዳቦ አደረጋት። እኔና እናንተ ብንሆን እናልፋት ነበር። ይቅመሳት ብሎ በሰው መቼስ ትንሽ ነገር ደግሞ ይጣፍጣል። አንድ ጉርስ ሲያደርጋት ልዩ ናት። ጨረሰ፣ በቃ አለቀ። ወደ ጴጥሮስ ዞር ሲል ያልተነካ ትኩስ ዳቦ አለ። ከበሮ ከበሮ የሚያክል ዳቦ ፊታቸው ላይ አለ። ዞር ሲል ያም ይገምጣል፣ ያም ይበላል። ይሁዳ ጨርሷል። ወደ ጴጥሮስ ጠጋ ሲል ቁም ይለዋል። ለምን? የራስ የራሳችሁን ብሉ ብሏል ጌታ። ያልደከምክበት ያልተሸከምከው በቃ እንዲህ በልተው ጠጥተው እርር እያለ በልተው ጠግበው ጉዞ ጀመሩ። ትንሽ እንደሄዱ ጌታ ዞር ብሎ አያቸው። በእውነት ክርስቶስ ዞር ብሎ ሲያይን ባዷችን እንዳንሆን በቸርነቱ ይርዳል። እንደ ይሁዳ አይነት ሰዎች ክርስቶስ ሊዳስሳቸው ዞር ሲል አንድም ነገር የላቸው። ምንም መንፈሳዊ ምግባር። ክርስቶስ ሊባርክ ሲፈልግ ትንሽ ነገር መባረኪያ መንገድ ይፈልጋል። ሰዎች ግን ሊባርካቸው ወደ ትዳራቸው ዞር ሲል የሚያስባርክ ነገር የላቸውም። ምኑን ይባርክ? ምኑ ዞር ብሎ ሲያያቸው አሁን በልተው ፊታቸው ደስ ብሏቸው ሆዳቸው ሞልቶ ይከተሉታል። አሁን በረታችኋል፣ ጌታ ሆይ ሁሉ ነገር ተስተካክሏል፣ አሁን መሸከም እንችላለን። ተሸከሙ ሲላቸው ይሁዳ ቀደም አለና ኑ አሸክሙኝ። አዎ እንግዲህ መቼስ የሚበላ ዳቦ ከሆነማ ኑ አሁን ጫኑብኝ፣ ለሶስት ለአራቱ ናችሁ ጫኑ፣ አትችለው ዝም ብላችሁ ጫኑብኝ፣ እችለዋለሁ። ባልበላ እንጀቱ ተሸከመ። እነሱ ደግሞ ምን አሉ ሐዋርያት? በጣም ይገርማል። የለም የሚበላ ስለሆነ ነው አሁን ትልልቁን የያዙት ብሎ ቢታዘበንስ? ዳቦማ ከሆነ ለሚበላማ ከሆነ ትልቁን መያዝ ተገቢ አይደለም ብለው ምን ያዙ ይላል? ትንንሽ ድንጋይ ያዙ። እንግዲህ ታሪክ በአንድ ላይ እየኖረ መንፈሳዊና ስጋዊ ሰው በአንድ ላይ እየኖረ ራሱ ልክ አይሆንም። የእግዚአብሔር ቤተሰቦች ተመልከቱ። ከኤልሳ ጋር የሚኖረው ግያዝ አብሮ በመኖሩ አልተጠቀመም። ታዲያ በዚህ ሰዓት ነው ይሁዳ ከፊት ተሰለፈ። ጠጠር ይዞ ከኋላ ነበር፣ ጀርባ የነበረው አሁን ትልቅ ተሸክሞ ፊት ሲሆን ዝም። አሁን ታሁን ዳቦ ያደርገዋል ሲል ዝም። የክርስቶስ ቁጣ ዝምታ ነውና እግዚአብሔር በዚህ ስቃይ ውስጥ ሆነን ዝም እንዳይለን መልካም ፈቃዱ ይሁንልን። ክርስቶስ ከተቆጣ መጨረሻ ዝም ዝም ነው። መተው። ይሁዳ ተሸክሞም ተሰልፏል። ጊዜው አይደል፣ ዝም አለው እያየው ወደፊትም አለፍ ይላል። አንዳንድ ሰዎች አሰሪያቸው ሲመጡ ደፋ ቀና ይሉና አሰሪው ዘወር ሲል ይሁዳ ፊት ይሰለፍ ግን ዝም። የሚሻገሩት ወንዝ ደረሱና ምን አለ? በሉ የያዛችሁትን ድንጋይ እየወረወራችሁ እዛ ማዶ ጣሉት ወንዙን ለመሻገር ሲል ይሁዳ ከእግሩ ላይ ጣለው። እንመለስ ወደ ታሪኩ፣ ይቅርታ። ሳራ ውለድ ፈቅጄልሃለሁ ብላ የቤት ሰራተኛዋን አጋርን ውለድ ብላ ሰጠችው። ማንን? አዎ አብርሃም አይሆንም አለ፣ አስገደደችው። ሳራን አታሳዝናት ብሎት ነበርና እሷን ላለማሳዘን ደስተኛ ባይሆንም ከአጋር ሲደርስ ወንድ ልጅ ወለደች አጋር። ከዚህ በኋላ አጋር መጽነሷን ስታውቅ በሳራ ላይ መኩራት ጀመረች።
ሳራን ናቀቻት፣ ባይኗ አቃለለቻት ይላል። ሳራ ዞር አለችና ወደ አብርሃም መገፋቴ ባንተ ነው አለች። ምን ላድርግ አለ አብርሃም። እንደፈለግሽ አድርጊያት፣ ሰራተኛሽ እጅሽ ላይ ናት። እኔ እኮ የታዘዙትን ነው እያደረግኩ ያለው። ሳራ ልክ አይደለም፣ የመጀመሪያውም ልክ አይደለም፣ አሁንም ልክ አይደለሽም ሳራ። ሰራተኛሽ ከሆነች እግዚአብሔርን ካልፈራሽ እጅሽ ላይ ናት፣ እንደወደድሽ አድርጊያታለች። የአብርሃም ሰራተኛ ልጅ ስትወልድ ሆዷ ደግ እያለ ሲሄድ ውሃ አቀብኝ ስትል ሳራ አንቺ አቀብኝ ማለት ጀመረች። ቁሞ ቀር ደግሞ አንቺ ነሽ እመቤቷማ የአብርሃም ጸነሰቻ። ሳታውቀው ሳራ ሰራተኛ ሆነች። ቅናት እብድ አለች ሳራ። ሰራተኛዋን አስወጥታ ከቤት ስታሰቃያት ከባድ ከባድ ነገር ንግግሯም እየጠነከረ ሄደ። የሳራ ንግግር ሰራተኛዋ የሳራን ቤት ጠላች፣ ወጣ ነፍሰ ጡር ሆና ወጣ ሄደች። መንገድ ላይ ቆየና የእግዚአብሔር መልአክ ምን አላት? አንቺ የሳራ አገልጋይ አይደለሽም፣ ወደ እመቤትሽ ተመለሺ አላት። ወደ ማን ተመለሽ? ወደ እመቤትሽ ተመለሺ ብሎ ወደ ሳራ መለሳት። ልክ አይደለም ጉዞሽ አላት። ሳራ የዋለችልሽ ውለታ መቼም ቢሆን ከአብርሃም ዘር እንድትካፈይ የአብርሃም ልጅ እንዲኖርሽ ዋጋ የከፈለችዋን እመቤትሽን ሳራን እስከ ሞት አገልግያት አላት። ሳራ ማንም ለማን ማይከፍለውን ዋጋ ከፍላልሻለች አላት የእግዚአብሔር መልአክ። ይቅርታ ከእግሯ በታች ሂደሽ ሳራን ይቅርታ ጠይቂያትና በአብርሃም ቤት ኑሪ። ሳራን አታቃያት፣ አታሳዝኛት። አካሏን እኮ ነው የሰጠቻት፣ ባለቤቷን ነው የሰጠቻት። ረሳች፣ የነበረችበትን ሳተች ሰራተኛዋ። ልጅ ከጸነሰች በኋላ ራሷን ሌላ ቦታ ከዚህ በኋላ በዚህ ብስጭት ውስጥ ሳራን ይቅርታ እንድጠይቃት እግዚአብሔር መልአክ መልሶ ሰደዳት። መጣ ሳራን ይቅርታ ጠይቃ በአብርሃምና በሳራ ቤት መኖር ጀመረች። ከዚህ በኋላ ግን 85 ዓመት ሲሆነው አጋር ወልዳለት ነበር። 100 ዓመት ሲሆነው እግዚአብሔር ሳራን አሰባት ይላል። ስንት ዓመት ሲሆነው? በስንት ዓመት ልዩነት? በ14 ዓመት ልዩነት ያን ያክል ዕድሜ የቆየች ሳራ አብርሃም እንዳለው መታገስ ያቃታት እነኚህን ልጆች ይህን ይስሐቅን ለማግኘት 14 ዓመት ሲቀራት አብርሃም ወደ ሌላ ሴት ወደ ሰራተኛዋ እንዲሄድ ተገደደች። አብርሃም በትዕግስት ጠብቀው ብሏት ነበረ። ምዕራፍ 17 ቁጥር 15 ላይ አብርሃምን እባርክሃለሁ፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይሆናል ሲለው 100 ዓመት 90 ዓመት ጎስሞት የነበረው አብርሃም እንዴት በዚህ ጊዜ እግዚአብሔር ይጎበኘኛል ብሎ አብርሃም ተንበርክኮ ሳቀ ይላል። ኦሪት ዘፍጥረት ምዕራፍ 18 ስትገቡ ሥላሴ በአብርሃምና በሳራ ቤት ከገቡ በኋላ አብርሃም ምግብ አዘጋጅቶ አቀረበላቸው። ያን ምግብ ሳይሆን የአብርሃምን ቤቱን ጉድለት፣ ያ የደስታ ቤት ሥላሴ የሚስተናገዱበት ቤት ልጅ ግን የለውም። እግዚአብሔር ወደ ቤታችን ከገባ ጉድለት ሳያይ አይወጣም። አብርሃም እኮ ልጅ የለኝም፣ ሳራ ልጅ የለኝም አላሉ። ግን ጉድለቱ ምንድን ነው? ከነ አብርሃም ቤት ልጅ የለም። ሥላሴ በቤት ሲገቡ አንድም ልጅ የለም። ያ የከበረ ትዳር ልጅ የለውም። የዛሬ ዓመት እመጣለሁ አለ መድኃኒዓለም። እስኪ በሉ ምን እላለሁ?
የዛሬ ዓመት እመጣለሁ። እመጣለሁ።
የዛሬ ዓመት እመጣለሁ፣ ሳራ ወንድ ልጅ ትታቀፋለች ሲል ቶሎ ወደ ድንኳኑ ገባችና መሳቅ ጀመረች ሳራ። እንዴ ደግሞ ከዚህ በላይ 100 ዓመት ሆኖት አብርሃም እኔም እንዲህ ደሜ ደርቆ ከዚህ በኋላ እንደገና ደግሞ ለዛሬ ዓመት ሌላ ዓመት ቀጥሮ እግዚአብሔር መጥቶ እኔ ልጅ ወልጄ ልታቀፍ ወይ ጉድ ብላ ወደ ጓዳው ገብታ ስስቅ ከድንኳኑ ባፋ ያለው እግዚአብሔር ምን አለ? ሳራ ለምን ሳቀች አብርሃም ሆይ አለ። ነይ በላት። ሳራ መጣችና ለምን ሳቅ ሲላት ኢሳቁ አልሳቅኩም ማለት ማንን ነው እንዲያ የምትለው? እግዚአብሔርን ስቃ ነው አልሳቅኩም ደንግጣ ማለት ነው። ቢሆንም የምትወልጂው ልጅ ስቀሻልና ይስሐቅ ይባላል። ስቀሻል፣ ሳቅ ይሆንልሻል፣ ልጁም ይስሐቅ ነው ትወልጃለሽ ብሎ ነገራት።
አያችሁ፣ 100 ዓመት ሲሞላው አብርሃምን አሰበው እግዚአብሔር። ብቻ ደጅ መጽናት እንድንችል እንጂ አብርሃምን ያክል ልጅ ዛሬ መውለድ ያልቻላችሁ፣ ዛሬ የዘገየባችሁ፣ የትኛውም የዕድሜ ደረጃ ቢሆን በክርስትና ተስፋ አይቆረጥም። እግዚአብሔር በፈለገበት ሰዓት አብርሃም 100 ዓመት፣ ይህ ለትምህርት የተቀመጠ ነው። የትንሣኤ ሙታንም ምሳሌ ናቸው ባልና ሚስቱ። እግዚአብሔር ሙታንንም እንኳን ይቀሰቅሳል። ደማቸው ከደረቀ በኋላ እንደገና ዓለም ልሞ ልጅ እንዲያገኙ ያደረገ እግዚአብሔር ቢዘገይም እንኳን ብቻ እኛን ለመቀበል ሰውየው ያለውን አልሰማችሁ? ልጅ አጥቶ እንደዚህ ሲኖር ግን ጽኑ ነው እንደ አብርሃም ከጠንቋይ አይሄድም። ሁልጊዜ ስጠኝ ይላል። ሁልጊዜ አንድ ቀን እግዚአብሔር ጎበኘውና መጨረሻው ላይ መጥቶ እንደ አብርሃም በስተርጅና እንደው ለእነሱ ሰባት ልጅ ለጎረቤቶች ስምንት ልጅ ወልደው እኔ አንድ ልጅ አይኔ ማረፊያ ሲል ዘግይቶ መጣና እግዚአብሔር ወንድ ልጅ ሰጠው። ስሙን ምን ብሎ አወጣለት? ሰጠ ስላሴ አለው። ማን አለው? በሉ እንጂ። ሰጠ ስላሴ አለ። አሁንም በዓመቱ ወንድ ልጅ ደገመ ስላሴ አለው ስሙን። ስሙ ረዥም ማን ስላሴ? ደገመ ስላሴ። በዓመቱ ወንድ ልጅ ቶሎ ቶሎ የዘገየውን ያክል ስንተኛ ልጅ?
ሶስተኛ ልጅ።
ሰለሰ ስላሴ አለ። ሶስተኛ አደረገ ማለት ነው። በዓመቱ ወንድ ልጅ ስንተኛ ልጅ?
አራተኛ።
በዛ አይደል? ስሙን ምን አለው? በዛ ስላሴ አለ። ስሙ አያችሁ እየሆነ እየተንሸራተተ የመጣ ማን ስላሴ? በዛ ስላሴ። መስቃናት አይደል? አሁንም በዛ እያለም ገና ቆቅ ይልሃል ለምንኸኛልና በድካምህ ልክ ነው የምሰጥህ። መልሶ አምስተኛ ወንድ ልጅ ሲሰጠው በቃ ስላሴ አለ። እግዚአብሔር ቤተሰቡ ዛሬ እግዚአብሔር የዘገየ ቢመስልም በቃ እስከምንል ድረስ፣ በዛ እስከምንል ድረስ፣ አቁም እስከምንል ድረስ ታሪክ ያስገለብጣል። ሌላ ቀን እንጨርሰዋለን። ዝናብ መጥቷል። ለጸሎት እንነሳ። ያስተማረን የገሰጸን የአባቶቻችን የልዑል አምላክ የእግዚአብሔር